ሀይሚዬና ብሩኬ መጀመሪያ እናንተ መታረቅ አለባችሁ፣ መስማማት አለባችሁ፣ መደማመጥ አለባችሁ፣ መረዳዳት አለባችሁ። እንደዛ ካደረጋችሁ ነገሮችን ለማስተካከል ቀላል መንገድ ነው የሚሆንላችሁ። ሀይሚም ከዚህ በኋላ ነገሩን ካወጣሹ በኋላ ወደ ኋላ የሚያስቀርሽ ነገር ምንም ነገር የለም። ከብሩኬ ጎን ሆነሽ፣ ከወንድሞችሽ ጎን ሆነሽ ያለው ነገር ተጋፍጠሽ ልጁን ለህግ ማቅረብ ማድረግ እንጂ ወደኋላ ምንም የሚያስብል ነገር የለም። መጋደልም አያስፈልግም። ሁላችሁም ወጣቶች ናችሁ። አሁን ላይ የሆነ ነገር ከተፈጠረ ትንሽ ከባድ ነው እና ልጁን እንደምንም ይዛችሁ ወደ ህግ ማቅረብ ነው ብዬ ነው የማስበው። እና ሀሰን ነገር ለመፍታት ሳይሆን ነገር ለመበጥበጥ ነው እሱ ሲጀመር ማለት ነው። ማስተካከል አይችልም ሀሰን ሲጀመር ማለት ነው። አሁን ላይ ራሱ በጣም ስሜታዊ ናቸው። ራስ በራሳቸው መደማመጥ አይችሉም። ሀይሚ በቃ ጥፋቷን ትመን ነው የሚሉት። Okay፣ አለመናገሯ ጥፋት ሊሆን ይችላል። ያልተናገረችበት ምክንያት ደግሞ ብሩኬ ማጣት ስለማትፈልግና ችግር ካደረሰበት ብላ ፍርሃተኛ ስለሆነች ነው። ፈርታ ነው፣ ጨንቋት ነው። ይህን ጭንቀቷን ደግሞ ማንም የተረዳት ሰው የለም። ብሩኬ ደግሞ አልፈልግህም እንለያይ ስላለችው ተስፋ ቆርጦ ወደ ዱባይ መጣ። እሱም የራሱ መንገድ ትክክል ነው። ግን ከዚህ ጋር እንደዛ ሳይሆን አንድነታችሁ ነው የሚያምርባችሁ። ነገሩን ለመፍታት እናንተ አንድ መሆን አለባችሁ። እኔ የምለው ደግሞ ከካሜራ ጀርባ ማውራት አትችሉም እንዴ? መነጋገር አትችሉም እንዴ? ያለውን ችግር ግዴታ ካሜራ ላይ መታችሁ ነው የምትናደዱት፣ የምትበሳጩት፣ የተለያየ act የምታሳዩት? በጣም ከባድ ነው እንዴ! የሆነ ችግር እኮ ሲፈታ የቤተሰብም ይሁን የጓደኛ ዘወር ተብሎ ነገሮችን ሰከን ብሎ ማየት፣ በተለያየ angle ነገሮችን ለማስተካከል እና ለመረዳት መሞከር ነው እንጂ ያለባችሁ ሁላችሁም ስሜታዊ ሆናችሁ ለመዘበራረቅ አይደለም። እናንተም ደግሞ ሴቶቹን ተረዷቸው፣ ሴቶቹም ደግሞ ወንዶቹን ተረዷቸው። እንደዛ ከሆነ መግባባት ይመጣል። ግን የየራሳችሁን ስሜት ይዛችሁ ከሆነ የምትጓዙት መቼም አትስማሙም፣ መቼም አትደማመጡም። ነገሩ ሌላ ነገር እየከረረ ወደ ሌላ ቦታ ነው የሚሄደው እና በመካከላችሁ የገባው ሰይጣን እግዚአብሔር ያስወጣላችሁ እና በፍቅር ይቀይርላችሁ ነው ማለት የምፈልገው። እውነት ብሩኬ ራሱ በጣም ነው የተቀየረብኝ፣ በጣም ማለት ነው። ያነ ሴት የሚያከብረው የሚያዳምጠው ለሀይሚዬ ያለው ክብር ራሱ በጣም ያ ልጅ እኔ በጣም ናፍቆኛል። ሀይሚዬም እንደዛው ያ ጣፋጭ አንደበቷ የምትናገራቸው ክፉ ቃል የማይወጣ ልጅ ራሱ እኔ በጣም ናፍቀኛለች እውነት ለመናገር። እና ይህን ሁሉ ፍቅራችሁን ሰላማችሁን የነሳችሁ እግዚአብሔር አስወግዶላችሁ በፍቅር ይሻርላችሁ ነው ማለት የምንፈልገው። እና እውነተኛ ፍቅር መሰናክል አለው፣ ውጣ ውረድ አለው፣ ጭቅጭቅ አለው፣ መጣላት አለው፣ እስከ መለያየት ድረስ ይደረሳል፣ ተመልሶ ይታረቃል። ይሄ ደግሞ ህይወት ነው፣ በቃ ምንም ማድረግ አይቻልም። ግን በዚህ ውስጥ ደግሞ መታገስ ያስፈልጋል፣ መነጋገርና መደማመጥ ያስፈልጋል። በስሜታዊ አይደለም ሁሉ ነገር መስተካከል የሚችለው እና አንዳንድ ጊዜ ቆም ብለን ብናስብ ጥሩ ነው። ሀይሚዬንም ብትረዷት ጥሩ ነው ብዬ ነው የማስበው። ከባድ ጭንቀት ውስጥ ነው የኖረችው ልጅቷ የኖረችው ማለት ነው። ይሄ ደግሞ ያው አሁን እንኳ በእንደዚህ አይነት ህይወት ውስጥ ያሉ እህቶች በጣም ብዙ እህቶች አሉ። በእንደዚህ አይነት ጭንቀት ውስጥ ያሉ ወንድማቸውን ለማትረፍም ሊሆን ይችላል፣ ባላቸውንም ለማትረፍ ሊሆን ይችላል፣ ልጃቸውን ለማትረፍም ሊሆን ይችላል። በብዙ ድብብቆሽ ውስጥ የሚኖሩ በውስጣቸው ብዙ ጭንቀት ውስጥ የሚኖሩ በጣም ብዙ ሰዎች ሴቶች አሉ። ይሄ ነገር ሴት ላይ ነው የሚበዛው። ወንድ ልጅ ፊት ለፊት ነው የሚጋፈጠው። ሴት ልጅ እንደዛ አይደለችም። ሴት ልጅ እንዲጎዳባት ስለማትፈልግ ድብቅ ነው የምታደርገው። እና አንዳንድ ጊዜም መረዳት ያስፈልጋል ብዬ ነው የማስበው። ሁላችሁም ለየራሳችሁ ትክክል ናችሁ፣ ግን ደግሞ ትክክል ነን ብላችሁ የየራሳችሁን የአንዳችሁን ሀሳብ ጥላችሁ የአንዳችሁን ሀሳብ እንትን እያላችሁ ሳይሆን መደማመጥ ያስፈልጋል ብዬ አስባለሁኝ። ውድ የቻናል ቤተሰቦች በያላችሁበት ሰላማችሁ ብዝት ይበልልኝ። Subscribe ግን እያደረጋችሁኝ አይደለም። እንደምንም subscribe ማታደርጉኝ subscribe አድርጉኝ። እኔም የመዳም ቅመም ነኝ። Subscribe አድርጉኝ። ውድ የቻናል ቤተሰቦች ስለምታበረታቱ ደግሞ በጣም አድርጌ ነው የማመሰግናችሁ። እግዚአብሔር ያክብርልኝ እና የሀይሚዬና የብሩኬ ሳቃቸው በጣም ናፍቆናል። በጣም በጣም ማለት ነው በጣም ናፍቆናል። እግዚአብሔር ሰላማቸውን መልሶ ፍቅራቸውን ያሳየን ነው የምለው።
ግን በጣም እልከኛ ሆነዋል። እልከኛ አትሁኑ። እልክ በጣም ጥሩ አይደለም። እና ውድ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበልልኝ። መልካም